አህሙ ሶፊን ይወዳታል። ስታስጨንቀው እንግዲህ ወላሂ እላለሁ እያለ 3 ቀን እጾማለሁ ሲል ሰምተነዋል። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም በአህሙና በነ ሶፊ መጥተናል። እንግዲህ በእነሱ አንዳንድ ጉዳዮች ልንል እንችላለን። ሶፊ እንግዲህ በቀደም ዕለት አህሙ አበባ ሰጥቷት ነበር። እሷን prank መስለው በቀደም ጥፊ አቅምሰዋለች። አበባውን አልቀበልም ብላ እንግዲህ እሷ prank መስሏት ያው በጥፊ ስትመተው ሁላችንም አይተናል። እሱ ግን እውነቱን ነው። ከሶፊ ጋር ደግሞ የነገር prank መሆን አለበት እንጂ እንዴት እኔ እኮ ከአንተ ጋር ምንም ምንም ነገር ከእህትና ከወንድምነት የዘለለ ሌላ ነገር ምንም ለአንድ ቀንም አስቤህም አለሜህም አላውቅም። እሷ ነባን አንተ ነባ ትወዳለች፣ ሂድላት ወደ ነባ። እንግዲህ ሶፊ ማለት ነው ፍቅር እኮ በልመና አይደለም። በቃ አህሙ ከመቀራረባቸው ብዛት ያው ሊወድሽ ይችላል። ይሄ ደግሞ እንግዲህ ያው ያለ ነገር ነው ማለት ነው። አንድ ሰው በተቀራረብነ ቁጥር ያው ሊይዝ ይችላል። የሰው እንትን እንግዲህ ያው የተለያየ ሊሆን ይችላል። አህሙ ብዙ ጊዜ ስናየው ካየው ሰው ጋር እንዳትሰድቡኝ ግን ማለት ነው። እና ካየው ሰው ጋር ያው ፍቅር ምናምን ነገር ተሎ ይዘዋል። እኔ እንደዚያ ነው እንደተረዳሁት። ዛሬ ምላሹ ና ለቤተሰቦች prank ነው ብለህ ተናገር እያለች እሷም ኧረ እኔ እጮህና በቃ ከዚህ ሰዎች ነው የምሰበስብብህ እያለ እሱም ሳይወድ አንገቱን እየደፋ ያው እሷን እንዳትከፋ እያለ ማለት ነው ሳይወድ ወላሂ ብሏለኝ። እና ያንን ነገር ደግሞ ወላሂ ያልኩበትን 3 ቀን እጾማለሁ በቃ ከሱ ምንድነው በቃ ፍቅር አለ ማለት ነው። ከአህሙ ፍቅር አለ። ሶፊ ደግሞ prank ነው የመሰላትኝ። እንግዲህ ይሄ ነገር ያው አህሙ ብቻ ነው የሚያውቀው። እኛ ቪዲዮ የመጣልንን ነገር ነው አይተን መፍረድ ያለብን። ከአህሙ ጋር ፍቅር አለ። ሶፊ ደግሞ prank ነው የመሰላት። ነባ ደግሞ አህሙን ትወደዋለች፣ እሱ ደግሞ ሶፊ ነው የሚወድ ማለት ነው። እና የሶፊ ቤተሰቦች ደግሞ ያው ተቀበዩ ተቀበዩ፣ እናንተ ግን ማለት ነው ሙባን ተቀበዩ፣ አህሙን ተቀበዩ። ኧረ እባካችሁ ለሄደው ለመጣው ልትድሯት ነው እንዴ? እና የሶፊ ቤተሰቦች ያው በጣም ደስ ትላላችሁ፣ ፍቅራችሁ ምናምን ነገር ለሶፊ ያላችሁ አክብሮት ለሶፊ በጣም እኔ እንጃ በቃ ምን ብዬ እንደምላችሁ አላውቅም። ብቻ comment ምናምን ነገር ከላይ እስከታች አነበብኩ። Wow፣ አንድ ስድብ እኮ የለም ማለት ነው። ይሄን ያህል በቃ የሰው መውደድ አላት። እሷም ቤተሰቦቿን እንግዲህ እንደሚወዷት እንደሚያከብሯት ስለምታውቅ ሁሉ ነገር ያው በተጠንቀቅ ነው መሰለኝ የምትሰራ ማለት ነው እንጂ እሱ እንደዚህ አበባ ገዝቶ ከዚያ በኋላ መልሰ ያንን አበባ በቀደምለት ገዛ። ከዚያ በኋላ እሷን በታተነችበት መልሳ ደግሞ እንግዲህ አበባ ግዛና አምጣሽ ይቀበላለሁ አለች። ያንን አበባ ደግሞ ለነባ ሰጠቻት። ነባ ደግሞ አይ እኔ ከሁለታችሁ መሀል አልገባምና እሱ በጣም ይወድሻል፣ እኔ ወደ እናቴ እሄዳለሁኝ ወደ ቄ እሄዳለሁ ብላ እንግዲህ ያው እሷም ተሸኝታለች ማለት ነው ወደ አዳማ። እና አህሙ በጣም ነው ሶፊን የሚወዳት። ያው እንግዲህ ከመቀራረብ ብዛት ያው ልትዋደዱም ትችላላችሁ። ይህን አላህ ዋልም። ሶፊ ግን ዛሬ በቃ የሌለ የሌለ ኃይለኛ በቃ ሆናለች ማለት ነው። እሪ ላለሁኝ ኧረ ዛሬማ በቃ ይሄን 3 ቀን ይሄን 4 ቀን በቃ አለባበሷ ምናምን ነገር በጣም ደስ ብሎ ነበር። ዛሬ ስለተናደደች ነው መሰል ፀጉሯ የለ ምን የለ ምን የለ በቃ ሁሉ ነገር ታይቷል። እና ብቻ ወንዶች ማለት ነው እንደዚህ እንደዚህ ያለ prank አታድርጉ ሴቶችን። ባለፈው ሰአዳ ማነው አንድ ኢትዮጵያ ወደ አዳማ የሄደ ልጅ የመን ነው መሰል ያለ እሱ ተንበርክኮ አንዲት እህቱን እንደዚህ እሱ ያው prank ነው የመሰለውና ትቀበላለች አትቀበልህም ብለው ያው አበባ ነገር ነው ቀለበት ነው መሰል ያደረገላት። ከዚያ በኋላ እሷም ያንን ልጅ ያው ውስጧ ስለምትወደው እሺ ብላ ተቀበለችው። ከዚያ በኋላ prank ነው ብትባል ያው በጥፊ በእርግጫ ምናምን ነገር ነው የተመታና ወንዶች ያው እንደዚህ እንደዚህ ያለ prank የሴት ልጅ ልብ ባትሰብሩ ብዬ እኔ ራሴ ያው እላለሁ ማለት ነው። ለምን መሰላችሁ? በቃ ሴት ናትና እሺ ልትልህ ትችላለች ምንም ምንም ነገር እንትን ሳትል። እና ስለዚህ ያኔ የ prank አለው አንድ ቀን ሶስት አራት ቪዲዮ፣ አሁን ሶፊ እንዳለችው ሶስት አራት ቪዲዮ ሳይሆን prank ከሆነ በቃ አበባ ስጣት። ከዚያ በኋላ prank ነው ከተቀበለችም ወይም ከመታችም ምናምን ነገር እንደዚያ እንደዚያ ነገር prank ነው ትላታለህ ማለት ነው እንጂ አንድ ሁለት ሶስት ቪዲዮ ከሄደ ያው እሷም እሺ ልትልህ ስለምትችል፣ ስለዚህ እሷ ደግሞ እሺ ካለችህ አንተ prank ነው ካለችህ ያው ይሄ የሴት ልጅ ልብ ይሰበራል ማለት ነው። እና ወንዶች ያው በዚሁ አጋጣሚ እየተጠነቀቃችሁ ቪዲዮ ብትሰሩ ያነ ሰይድ የሰራው ሰይድ ነው ማለት ነው። ሱመያ ነው የሰራው፣ ሱመያ ባልሳሳት የሱመያ ባል እና ሁላችሁም ታውቁታላችሁ። በቲክቶክ እንዲሁም በጣም ሲዘዋወር ነበረ እንደ ቀልድ እየተባለ ብዙ ሴቶች እንዲሁም ብዙ ብዙ ኡስታዞችም በዚያ ነገር እንትን ሰርተውበታል፣ ያኔ ቪዲዮ ሰርተውበታል። እና ሴት እህቶቻችሁ እንደዚህ እንደዚህ አታድርጉ እባካችሁ፣ የ prank ም አለው አይነት አይነት እየተባለ እየተሰራ ስለሆነ እና ወንዶች ያው ስትሰሩ ትንሽ የጠንቀቅ እያላችሁ ማለት ነው። ታውቃላችሁ አሁን ሶፊ አሁን ልቦ የተሰበረና ገና አልተጠገነላትም። አንተ መልሰህ ያው ልትወዳት እኮ ትችላለህ። ይኸው ልቦናህ አንተ ብቻ ነው የምታውቀው። እኛ አሁን እኛ እንዳየንህ አንተ በጣም serious ነህ። ሶፊ ደግሞ እንደዚህ ይሆናል፣ እኔ ራሴ ህይወት አለኝ፣ እኔ እንደዚህ አለኝ፣ ለምን እኔ እኮ አንተ ወንድሜ ነህ፣ በቃ እኔም እህትህ ነኝ እያለች እየረዳህ ያው ግን በግድም ቢሆን ወላሂ በል prank ነው ብለህ ያው አሳምናሃለች ማለት ነው። ያው ፍቅር አንዳንዴ እውር ነው ይባላል፣ እንደሚባለውም ሊሆን ይችላል ማለት ነው። እና ነባ ደግሞ በጣም ትወድሃለች። እንግዲህ ዛሬ ተሸኝታለች እና እሷ ደግሞ ከነባ ነባ ትወድሃለች እንዳትጎዳ እያለች ያው ሶፊ በነገራችን ላይ መሻላ ብዙ ሰው ይመሰክርላታል ስለ ጸባይዋ፣ ስለ ሞየዋ፣ ስለ እርጋታዋ። ብቻ አንዳንድ ጊዜ ምን ልበላችሁ ብዙ ሰዎች ያው ወይም ዝም ስንል እንደዚያ እንደዚያ ነገር በጣም ክፉ ምናምን ነገር የሚያደርጉ አሉና ሶፊ በተደጋጋሚ እንግዲህ ወንድሞቿ፣ ጎረቤቶቿ ምናምን የሚያውቋት ምናምን ነገር በጣም ነው የሚመሰክሩላት። ከሆዷ ያኔ መሻላ ለሰዎች ቅርብ ናት። ከቤቷ ሲሄዱ እንደዚህ ደፋ ቀና ብላ እንግዳ ትቀበላለች ምናምን እንደዚህ እንደዚህ ትባላለች። እና አህሙ እንግዲህ ያው የቅርብ ወዳጇ ነው። እንደዚያ እንደዚያ ነገር ሊሆን ይችላል ማለት ነው። እና ስለዚህ እንደዚህ እንደዚህ ያለ prank እባካችሁ አትስሩ፣ ወይም በካሜራ ነገር ሳትመጡ በዚሁ በውስጥ መጨረስ አለባችሁ ማለት ነው። Prank ከሆነ በቃ አንድ ቀን ይበቃል። Prank ሶስት አራት ቪዲዮ መሰራት የለበትም ብዬ ነው እኔ በራሴ የማምን። አሁን ዛሬ ሶፊ በጣም ነው የተናደደች፣ በቃ ልነግራችሁ አልችልም። ያው እናንተ አይታችኋል። የሶፊ ወዳጆች እንግዲህ ያው ተቀበዩ፣ ተረጋጊ። ዛሬ ምነ ሶፊ እንደዚህ እንደዚህ እያላቸው እንዴ ይዋ ከሶፊና አህሙ እኮ በጣም በጣም ምን ልበላችሁ በጣም ወዳጆች ናቸውና እንደዚህ መሆን የለበትም ነበር። እንግዲህ እውነትና ውሸቱ ከሱ ነው ያለ። እሱ ግን ወላሂ 3 ቀን እጾማለሁ በቃ ይሆንልሽ አንቺ እንዳልሽው ይሆን ብሎ ወላሂ ብሏል ማለት ነው። እሷ ግን ያው በጥፊ መታዋለች፣ በእርግጫም ተመተዋል። ብቻ ብዙ ብዙ ነገር እንዳያቸዋት እና ይህን ይመስላል ማለት ነው። አህሙ ደግሞ በቃ ካየሁ ሰው ጋር ሁላ አትለጠፍ ማለት ነው። እና ነባ አለች በቃ ነባ እሷ እየወደደች አይደለም ምንም ነገር አያንሳትም። ቆንጅናዋ እርጋታዋ በጣም ቀስ ያለች ናትና እሷን ፍቅሯን ተቀብለህ ያው ወደ ሀላሉ መንገድ ግባ እልሃለሁ ወንድሜ እንጂ ቀይዋን ስታይ ቀይዋን፣ ጥቁሯን ስታይ ጥቁሯን እና ነባዬ ምንም ምንም የሚጎላት ነገር የለም። በቃ የውስጧ ውበት የውጯ ውበት ያስታውቃል። እና ቤተሰቦች ይሄን ይመስላል እንግዲህ ያው prank ነው ተብሏልኝ።